ቢሆን ሌሎችም ጓደኞች ጋር ብትነኪ ግን መሲ የእውነቴን ነው የምልሽ፣ ፈጣሪ ምስክሬ ነው። በጣም ከባድ ነው የሚሆነው። ዋጋ ነው የማስከፍልሽ በኋላ ላይ። እኔ እንዲህ ባለጌ ወራዳ ሴት መሆንሽን እስከዛሬ አላቅም ነበር። ምክንያቱም ያንን ሁሉ ዓመታት ከኔ ጋር ስትኖሪ እንደዚህ አይደለም አይነበር።
ሰላም እንዴት ናችሁ? ውድ የተከበራችሁ የብሌና ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ባላችሁበት ሰላም፣ ጤና፣ ፍቅርን ተመኘውላችሁ። እኔ በጣም ደህና ነኝ። ለቤት አዲስ የሆናችሁ subscribe በማድረግ እንደዚሁም ቤተሰብ ናችሁ የምታበረታቱኝ ከልቤ አመሰግናለሁ። ዛሬም ደግሞ እንግዲህ በተለመደው አንቀጥቅጠናችኋል በነገራችን ላይ እና መጀመሪያ ላይ እንዳያችሁት በጣም ያስጠላል። በጣም ተናድጃለሁኝ። በጣም ያስጠላል እውነት። እኔ እንጃ እየተሻሻለ ይመጣሉ ስንል ጭራሽ እየባሱ መጡ። እና እንደዚህ ጭራሽ ያኔ ከወንድ ልጅ የማይጠበቅ ነገር። በነገራችን ላይ እሷ ተሳድባለች ብሎ የሚናገረው ሙምኪን የቀይ ጣላ ያለችውን ይሆናል። እና ቀይ ጣላና አሁን ይሄ የዘቀጥሽ የወረድሽ ምናምን፣ ኧረ በስመ አብ በጣም ነው የሚያስጠላው። ማርያምን ከወንድ ልጅ የማይጠበቅ ነገር። ስለዚህ እባካችሁን ተሸመገሉን፣ ተሸምገሉን፣ ተለመኑን። በጣም ያስጠላል። እንዴ እንዴት ነው ነገሩ? ጭራሽ ቤተሰብ ጋር አንተ ቤተሰብ የለህም እንዴ እንደዚህ ብለህ እንድትናገር ተው የሚልህ ጓደኞችህ ጭራሽ እሷስ ጠይብ ታማ ነው አልክ፣ ግን አንተ ደግመህ ወደ በሽተኝነት ትሄዳለህ እንዴ? እሷ ጸበሉ ሰዷት፣ ቤተሰቦቿ ምከሯት ትላለህ። ጓደኞች የት ናቸው? ቤተሰቦች የት ናቸው? እግዚአብሔርን በጣም ነው የሚያስጠላው። እንዴት ወንድ ልጅ የዘቀጥሽ የወረድሽ ምንም ብኮን እኮ የሮቤል እናት ነች። አንተ የምታስበው ስለሌላ ሰው ሌላ ሰው የወረደ ይችላታን ወይም ስለሌላ ህይወቷ ነው የምትጨንቀው። ግን የገዛ ልጅህ የእናቱን ውርደት አይፈልግም። እንዴት ነው የምናስበው? እኛ ግን አንለወጥም እንዴ? አረ በእግዚአብሔር ጠለቅ ብለን እናስብ። ለወደፊት ህይወት ይኖርሻል፣ አዋረድሻለሁ ምናምን ምናምን። ሲጀመር አንተ እንደዚህ አድርገህ እየሰደብካት ስለማን ነው የምትጨነቀው? የእናቱን ውርደት የማይፈልግ እኮ ልጇ ነው፣ ልጅህ ማለት ነው ሮቤል። ስለዚህ አንተ ስለሷ ክብር የምትጨነቅ ከሆነ የሰው ክብር ካለ መጀመሪያ ማድረግ ያለብህ ጥፋት እንኳ ቢኖርባት ማለት ነው ያልነ ሁሉ ሆኖ ጥፋት እንኳ ቢኖርባት ማድረግ ያለብህ ከእሷ የተሻልክ ከሆንክ ጸበል እንድትሄድና አሟታን ብለህ ካሰብክ ወይም ሰዎች በሰዎች ፊት ትዋረዳለች ብለህ ካሰብክ ማስፈራሪያ ከመናገር ይልቅ የልጄ እናት ናት ብለህ ካንተ ራሱ ለመምከር ወይም ቤተሰቦቿ እንዲይዟት በግል ታናግር ነበር። ብዙ ቪዲዮዎችን እኮ አይተናል። ቤተሰቦቿ ጋር ስትሰራ ቤተሰቦቿ ምን አይነት ቤተሰብ እንደሆኑም ተናግረዋል። ምን አይነት ወንድሞች እንዳላትም አሳይተናል። ስለዚህ ካንተ ጥሩ ሰውና መልካም ሰው ከሆንክ ያንም ጥፋቷ ከሆነ መምከር ትችላለህ። በቤተሰቦቿ መናገር ትችላለህ። ቤተሰቦቿን ጭራሽ ሚዲያ ላይ አመክሯትም እንዴ ብለህ ትናገራለህ እንዴ? ምንስ ቢሆን አንተ ለወደፊት ህይወት አታስብም፣ አትጨነቅም ማለት ነው። ስለሷ የእሷ ናት መጨነቅ ያለባት ለወደፊት ህይወቷ። እና ማርያም በጣም ነው የሚያስጠላው። በጣም የዘቀጣችሁ የወረዳችሁ ሁላችሁም ናችሁ ሲጀምር ማለት ነው። እኛን እኮ ግራ አጋባችሁን። አንተም ፈጣሪን እያስገባ እሷም ፈጣሪን እያስገባችሁ ታወራላችሁ። እውነት ከማን ጋር ነው ያለው? አረ በስመ አብ በጣም ነው የሚያስጠላው። እንዴት ነው እናንተ እንዴት ነው የምታስቡት? ማለት ምንም ቢሆን እኮ ብዙ ጊዜያትን አሳልፋችኋል። 10 ዓመት ማለት ቀላል አይደለም። 10 ዓመት ማለት የሁለተኛ ክፍል ልጅ ወዳው በአመታችሁ ወልዳችሁ ቢሆን ኑሮ ልጃችሁ አሁን ላይ ምን እንደሚያህል አስቡት። የአንድ ጎረምሳ ልጅ እናትና አባት ናችሁ። አሁንም ሮቢም ህፃን ልጅ አይደለም። ከትንሽ ጊዜ በኋላ ይህን ቪዲዮ ያየዋል። ስለሌላው ሰው ክብር ከመጨነቅ ይልቅ ለልጅህ ሞራል ተጨነቅለት ማለት ነው። እሷ ደግሞ ስለ ራሷ ጠንቅቃ ታውቃለች። ስለዚህ እንደው እባካችሁን ራሳችሁን አታውርዱት ማለት ነው። የተሳደብከውን ስድብ አሁን እሷ ምን ተሳድባ ነው ሲጀመር? እሷ ቀይ ጣላ ባለችው ነው። ቀይ ጣላ ማለት እኮ ትልቅ ስድብ አይደለም። ቀይ ጣላ ማለት ትልቅ ስድብ አይደለም፣ ተራ ነገር ነው። ግን አንተ ምንድነው የዘቀጥሽ የወረድሽ? ኧረ በስመ አብ። እስኪ ወሱን ቪዲዮ ልጋብዛችሁ።
የለብኝም ግን ከዚህ በላይ ሌላ ቪዲዮ ሰርቼ ከዚህ በላይ አስቀይምሃለሁ ምቲ ከሆነ ግን በጣም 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 ትጎጃለሽ። በጣም ዋጋሽን አስከፍልሻለሁ። ይኸውልሽ በጣም ዋጋሽን ነው የማስከፍልሽ። እኔ አንቺ እንደምትዩ አንቺ በይሆናል ብቻ ብዙ ነገር አውርተሻል፣ ብዙ ነገር ብለሻል፣ ብዙ የሌለ ያለም የሌለም ነገር ቀባጥረሻል።
ጨዋታው ደርቷን ቤተሰብ እና ቪዲዮውን እንዳያችሁት ነበር። እንግዲህ አስቀይምሻለሁ ፈጣሪ ምስክሬ ነው እያለ ነው። እኔ እንጃ ግራ አጋቡን። በቃ ማለት ማን ነው ትክክል የሚለው እኛን ከመሀል ላይ ያስቀሩን። እውነት ለመናገር ታረቁ።
እንደው የአንተም የእሱን ቤተሰብ የእሱ እናንተ ጓደኞቹ ተብዬዎቹ ማለት ነው፣ የብሬክስ ጓደኞቹም ጥሩ ሰውና መልካም ከሆናችሁ እሷም ደግሞ ለእሷ ቤተሰብ ይልቅ በቻናሉ ከሚያስተላልፍ ከቤታቸው ሂዶ በበላጁ ወይም በበላፉ ቢናገራቸው ይሻላል። እናንተም ደግሞ የምትወዱት ጓደኛችሁ ከሆነ ያኔ በሰላም ቢለይ መለያየት እኮ አዲስ ነገር አይደለም። አለቀ። የሆነ ሰው አብረው ትንሽ መንገድ ተጉዘዋል፣ እዚህ ጋር ደግሞ በቃቸው፣ አለቀ። ይሄ እኮ በቂ እኮ ነው። ይህን ያክል መነጋገር በሚዲያ ደግሞ ብዙ ተመልካች ያላችሁ ሰዎች፣ ኧረ በስመ አብ በጣም ነው የሚያስጠላው እንደዚህ ራስን ማስቀጥ ማለት ነው። ስለዚህ አንተም ወንድ ልጅ ነህ፣ ከወንድ ልጅ የማይጠበቅ ነገር አትናገር። ምንም ቢሆን ጥሩ ባል ሆነህ ኖረሃል አይደለ? ጥሩ ባል ነኝ ብለሃል። እሷም ደግሞ ጥሩ ባል ነበርክ ብልሃለች። እሷም ጥሩ ሚስት ነበር። እስከ ዛሬ የሚስትነታችሁን ወይም የባልነት ኃላፊነታችሁን ጨርሳችኋል። አለቀ። ይህን ማስፈራራት፣ መዛት፣ መሳደብ፣ እርምጃ ወስዳለሁ ምናምን፣ አረ በጣም ነው የሚያስጠላው።
ብዙ ነገር
እስኪ እሷን ልጋብዛችሁ ደግሞ
ከፈለጋችሁ ማለት ነው። ለወደፊትም ቢሆን የተደበቀችውን ነገር ለወደፊትም ማውጣት እችላለሁ። እናንተ አስፈራርታችሁኝ ወይንም እናንተ እንደዚህ አድርጋችሁ ህይወቴ ከተመሰቃቀለ በኋላ ወደኋላ የምል ነገር የለኝም። ምክንያቱም ከአሁን በኋላ እቀጥላለሁ ብዬ ስለማላስብ ማለት።
እሺ ተመልሰናል። እንግዲህ እንደሰማችኋት ናት። እሷም ደግሞ ሚስጥር አወጣለሁ ትላለች፣ እሱ ሚስጥር አወጣለሁ ይላል። ከእንግዲህ በኋላ ከቪዲዮ ከሰራሽ ደግሞ ፈጣሪ ምስክሬ ነው እጎዳሻለሁ ይላል። እንደው ምን ይሻላል? ምን ይሻላል? ኧረ ፍትህ ወዴት አለ? እውነት ለመናገር በጣም እያስጠላ ነው። ለእኛ ምን እንደሚያስተምሩን አናውቅም። እኛም ገደል ገባን። ለእኛም ለፈትፋቾች እኮ ያው እኛ እየሰራን ነው እኮ፣ ግድ የለም ለእኛ ማለት ነው። ግን በጣም ያስጠላል። ሚዲያ ላይ ህብረተሰቡን የምናገለግልበት ነገር ምንድን ነው? ህብረተሰቡ ምን ያህል ይሄን ነገር ተቀብሎታል? ምን ያህል ስራዬ ተወዳጅነትን አግኝቶ ቻናሌ በምን አይነት መንገድ ያድጋል? እና ማርያምን እኛ እንደዚህ ባልና ሚስት ትዳር ማለት በቃ እንደዚህ ነው። ውይ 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 አምላኬ፣ እናትና አባቶቻችን ይማሩን ማለት ነው። እናትና አባቶቻችን እኮ በሆነ ነገር እንኳን ከተጋጩ ሂዱ ተጫወቱ ይሉናል። እነሱ ፈገግታቸውን እያሳዩ ለኛ እኛ እንድንወጣ ማለት ነው። የእነሱን ጸብ እኛ እንዲያና የተጋጩበትን ነገር ማለት ነው። እንደዛ አድርገው ነው የሚናገሩት። አሁን ጭራሽ ሚዲያ ላይ የሚተላለፈውን አናቅ የማይተላለፈውን አናቅ በጣም እያስጠላ ነው የመጣው። እውነት ለመናገር እኔ ምን እንደምል አላውቅም። አንድ ሰው ሊሳሳት ይችላል። እሷ ለምሳሌ ተሳስታ እንበል ወይም ብሬክስ ተሳስቷል እንበል። በትዳር መካከል ተነጋግሮ ይፈታል። መፋታትም አለ እኮ ችግር የለውም። አለመስማማትም እኮ ይፈጠራል፣ ችግር የለውም። መለያየትም አለ፣ ችግር የለውም። እግዚአብሔር ሲያድል ትዳር ምን እንድን የትዳርን ክብር አውቀን የአንዱን ክፍተት አንዱ ሞልቶ፣ የሚስቲቱን ክፍተት ባልዮ ሞልቶ፣ የባልዮን ክፍተት ሚስቲቱ ሞልታ ተደጋግፎ ይኖራል። ለምን መጀመሪያ ትዳር ስንጀምረው ግዴታኔ ለስጋዊ ፍቃድ ብቻ ስላልሆነ የፈጣሪ ሕግ ስለሆነ ነው። ያንን ብናስብ ኑሮ ማለት ነው ፈጣሪ ትዕግስቱንና ጽናቱን ስጠኝ፣ ልብ ስጥልኝ እያለን እየታገስን እንኖራለን። እኛ ግን የምንገባበትን መስፈርታችን የሞተ ነው፣ የምንወጣበትን መስፈርታችን የሞተ ነው። አሁን የተጣሉበት ወይም እዚህ ያደረሳቸው ነገር በጣም ትንሽዬ ሊሆን ይችላል። ክፍተታቸው በጣም ትንሽ መፍታት የሚቻል፣ መመካከር ቢችሉ ሊያልፉት የሚችሉ፣ ትዳራቸው ሊቀጥልበት የሚችል መንገድ ይኖራል። ግን እነሱ ያለማስተዋልና ሚዲያ ላይ ወጣ። ሴት ልጅ ደግሞ መደፈርን አትወድም፣ ሲያንቋሽሿት አትወድም። እኛ ሴቶች ማለት ነው የምንፈልገው ትንሽ ነገር ይበቃናል፣ እንክብካቤ ማለት ነው። ክብር ከሰጡን እንኖራለን፣ እንክብካቤ ከሰጡን እንኖራለን ማለት ነው። እና እኔ ምን እንደምል አላውቅም። እንደው እኔ እንጃ ብሬክስ ሲናገር እኮ ማለት ነው እያለ ነው በቃ። እሷ ሚስጥር አወጣለሁ ይላል፣ እሱም ደግሞ እንግዲህ ወደ ቪዲዮ ከሰራሽ እርምጃ ወስዳለሁ ይላል። ፈጣሪ ምስክሬ ነው ይላል። ፈጣሪን አታስገቡ በእንደዚህ አይነት ተልካሻ ምክንያት። የምናስተላልፈውን ነገር እንወቅ፣ share የምናደርገውን ነገር እንወቅ። አረ ምንድን ነው የሚሻለን በእግዚአብሔር። እናም ብቻ ፈጣሪ ልቦና ይስጠን። እንግዲህ ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ሆናችሁ ደግሞ የምታበረታቱኝ ከልብ ያመሰግናለሁ። እንግዲህ ሰሞኑን ተንዛዛን መሰለኝ እኛም ራሱ ብቻ እኔ ምን እንደምል አላውቅም። በሁላቸውም እየፈረድኩ አይደለም። ለምን አሟቸው ነው፣ ሁለታቸውም ታመው ነው እንጂ ወንድ ልጅ እንደዚህ የወረደ ነገርን አይሳደብም። ለምን ሴት ልጅ የዘቀጥሽ እንደዚህ አይነት ወራዳ ሴት መሆንሽን አላውቅም ነበር ምናምን። ኧረ በስመ አብ በጣም ያስጠላል። እንደዚህ አይባልም። አሁን እንግዲህ ጓደኛ ተብሎቹ መልካም ለጓደኛችሁ ሀሳቢ ከሆናችሁ ለሮቤል መሲን እኮ ልጠሏት ትችላላችሁ። ብሬክስን መሲን ልጠላት ትችላለች። ግን ሮቢ አለ። ሮቢ መቼም ቢሆን ሊያለያያችሁ አይችልም። አለቀ።
ልጄን አላሳይም ብላኛለች ምናምን፣ ልጅህ አይደለም ብላኛለች አለ። እኔ ልጄ አለመሆኑ እኔ በምን እርግጠኛ ሆናለሁ እስከ ማለት ድረስ፣ እኔ እስከ ዛሬ ልጄ ነው እስከዛ ድረስ ነው እንግዲህ ልጄን አላሳይም ብላኛለች እና እንግዲህ ልጄን ደግሞ ምን ልታደርገው ነው እስከ ማለት ሌላ ሰው እስከ መጠርጠር ድረስ የሚያዳርስ ነገር አለ ብዬ አላምንም። እንዴ እኔ እኮ የምለው ግን የኛ ሰው ከሺህ ዓመት ኑረን ካረግነው መልካም ነገር ይልቅ አንዲት ችግር ስናይ ቅይር የምንለው ነገር፣ እኔ ማርያም ምን እንደምል አላውቅም። ለቅጦ እኮ ትዳርን ፈራ፣ ለቅጦ ጓደኝነትን ፈራ፣ ለቅጦ ሴቱ ወንድን ፈራ፣ ወንዱ ሴትን ፈራ። ምን አይነት ዘመን ነው ያለንበት? ውይ 2015 እባክህን ቀን አምጣልን። እና ለማንኛውም ቆይታ ይሄን ይመስል ነበረ። በጣም ነው የተናደድኩትኝ። እኔ እንጃ ከብሬክስ የማይጠበቅ ነገር ነው። እሷ እኮ ምንም ነገር አልተሳደበችም። ይሄ የመሰላትን ነገርና የተሰማትን ተናግራለች። ይሄ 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 ነው፣ ይሄ ነገር እስከዛሬ ሆኖብኛል፣ ጓደኛ ሆናል፣ እንደዚህ እንደዚህ አይደለም፣ ተረጋጊ። ከእንግዲህ በኋላ ከዚህ በላይ ከሄድሽ ብዙ እርምጃዎችን ወስዳለሁ። ይሄ ነገር ትክክል አይደለሽም ቢላት ኖሮ ልታቆምና ሊቆም ይችላል። አሁን እኮ ግትርትርትርትር ጨዋታው እየቀጠለ በቃ እየተሟሟቀ እየተሟሟቀ እየሄደ ነው። አሁን ያንኛው ጓደኛቸው ደግሞ ልመልስ እያለ ይመጣል። እንደዚህ እንደዚህ እያለ ይቀጥላል። እና ለማንኛውም ፈጣሪ አምላክ ልቦና ይስጠን። መሲ ብሬክስ ወደ ቤተሰብ ይሄን ነገር አትውሰደው። ወደ ቤተሰቦቿን ብታከብር ኑሮ የሆነ ነገር ስትልህ በግል ደውለህ ወንድሞቿን ማናገር ትችል ነበር። ቤተሰቦቿን ማናገር ትችል ነበር። ጓደኞች እሷን ደውሎ ተይ ሊሉ ይችል ነበረ። ስለዚህ ምንም አይነት እናንተ ትክክል አልሰራችሁም። ብቻ ፈጣሪ ልብ ይስጠን። እንግዲህ መግማት መግማማት ነው ብላለች እማማ ዝናሽ። ተግማምታችሁ አታግማሙን እኛንም። ሰላማችሁ ይብዛ ቤተሰቦቼ። ደቂቃው ረዘም መሰለኝ፣ ስላበዛሁኝ ይቅርታ። Like፣ sub፣ share ማድረጋችሁን እንዳትረሱ። ብሌኗ ነኝ። አብራችሁኝ ስለቆያችሁ thank you so much, bye።